Up guys, I'm back. ዛሬ በአርብ ተመልሰናል። Maybe ፊቴን በግልጽ ላላያችሁት በሌሎች ቪዲዮ ካሊድ እባላለሁ። So ዛሬ ያለውን ነገር አብረን ጥሩ trade ነበረ፣ ጥሩ ቀን ነበር። Let's go to the video. So ዛሬ አርባችንን በሚገርም ሁኔታ ለንደን by the way shout out to ለንደን ከምር ተመችቶኛል። በትናንትናው ቪዲዮ እንዳየዋችሁ፣ እንዳሳየዋችሁ ወይ እንደለቀኩላችሁ ለንደን ይሄ ቀዩን weekly target እንዳይነካ ብዬ ነበረ። ደስ በሚል ሁኔታ አልነካልኝም። Thank you God, thank you። See እንዴት meditate አልኩ። Sorry, sorry, sorry guys፣ ምን ለማለት ፈልጌ ነው? Consolidation ሲያደርግ እንደነበረች trend ያለው ያያችሁት ነው። አልነካም፣ ስቶታል። Shout out to ለንደን ተመችቶኛል። እኔ ለንደን ድሮ አይመቸኝም ነበር። ዛሬ ግን wow ለንደን በርቺ በርቺ፣ እንዲህ ስሚኝ nice። ብቻ እንደዚህ ነበረ ያለው daily bias ኣችን። Bye ብያችኋለሁ። ያለፈውን ቪዲዮ ያያችሁ ይመቻችሁ፣ ከምር ይመቻችሁ እና trade ም catch ያደረጋችሁ ካላችሁ trade catch ያደረጋችሁ ይመቻችሁ፣ ያረዳች። Okay፣ ዛሬ ምንድን ነው buy ብያችሁ ነበረ። Daily bias ግን እኮ እዚህ ጋር sell ነው ላላችሁኝ already weekly target ኤን ከነካ በኋላ ነው ወደ bearish ነት flip ያደረገው። So I don't mind፣ አሪፍ ነው። Daily bias buy ብለን ነበር ትናንት። 4 hour አልሄድኩም፣ 1 hour ነው የሄድኩት። 1 hour ላይ ምንም አላገኘም። ምንም ትናንትና imbalance ባይኖርም ወደ target ሄዷል። ዛሬ imbalance የለም ብዬ አልገባውም። ከትናንትናው ስህተት ራሴን ኩርኩም አርጌ አምጥቼዋለሁ። ለአርብ አዘጋጅቼ ነበረ ራሴን ስላችሁ ሐሙስ ያን ያህል mistake ባይባልም ግን ከሐሙሱ ትምህርት note catch አድርገን ለዛሬ መጣን። So ዛሬን ደግሞ ምንድን ያደረግነው imbalance የለንም። Time frame ስንቀይር እዚህ ጋር imbalance አለ። You see that? You see that? ይህን ነክቶ ወጣ። ግን እኔ በነበርኩበት ጊዜ ምን ይህን የነካው? So እኔ ስንት ላይ ነኝ? 7 ላይ ነበርኩ። 7 ላይ ምንም የነካልኝ ነገር የለም። ዘምን አሰብኩ፣ already እዚህ ጋር ከነካ ከዚህ በኋላ ይነካል ብዬ መጠበቅ እንደሌለብኝ ገባኝ። ምክንያቱም እዚህ ጋር ያለው area በጣም ቅርብ ነው። So close፣ weekly target ያደረኩት በጣም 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 ቅርብ ነው። So ስላችሁ ይሆናል አይመጣም ይሆናል። ከዚህ በኋላ imbalance ሰጥቶ አስገባኛል። ለዛውም ከ8:30 በኋላ አይመጣም። So ምንድነው የፈለገ ፕላን ይኖረኝ የፈለገ ስትራቴጂ ልጠቀም፣ ግን ሁሌ ችክ አልልም። እሱ ካልሆነ ብዬ imbalance ካልተነካ አልገባም ብዬ ችክ አልልም። ምክንያቱም ICT ከ imbalance ሌላ liquidity ያስተምሩናል። So እሱ እንዴት apply እንዳደረኩት ላሳያችሁ። So እዚህ ጋር በአንደኛው period፣ I think አንደኛው period biology class ነበርኩ። በቃ እዚህ consolidate ሲያደርግ ነበረ። Relatively equal low ነበረኝ። እሱን take አደረገልኝ። Shift ስጠብቅ ነበር። Shift አደረገ። Without no ሽሮ የሽሮ ቤት ብዬ የመጀመሪያ ቪዲዮ ነው ምናምን ብቻ የመጀመሪያው አካባቢ እንትን ተናግሬ ነበረ። ስለ ሽሮ stuff አውርቼ ነበረ። አሪፍ ነው። እዚህ ጋር ያለችን ላስምርላችሁ ከፈለጋችሁ እቺ area ጥሩ ናት። ጥሩ የምትባል area ነበረች። So ከዛች area ነው የተመለሰው። ከዛ ካሊድ እዚህ ጋር እኮ ለምንድን ነው already እንትን እያደረገው inverse እያደረገው ለምሮ የሚገባው ካላችሁኝ already news ነው። So news ማለት የሆነ የሚያደርገው ማያውቅ ነገር እንደዛ ብላችሁ አስቡት። አይደለም ብላችሁ አስቡት። እና ደግሞ አብዛኛው ጊዜ news ካያችሁ ከመምጣቱ በፊት ያለው candle ለምሳሌ አሁን buy የምትሉ ከሆነ እሱ ከመውጣቱ በፊት የሆነ candle ወርዷል። አብዛኛው ጊዜ እንደዛ ነው የሚሆነው። So news ን አየሁት፣ ያለኝ data እንትን አልኩ፣ imbalance ኡ everything እንትን አልኩ። ከዛ በቃ እንደሌላው ቀን ሌላ candle አልጠበኩም። ይችኑ ጠበቅኩ፣ ገባው። ከዛ price እንደምታዩት ወጣ። እዚህ ነበር target ያደረኩት፣ ግን ያው news አንድ ነው ታውቃላችሁ። Boom አረገ ወደ ላይ። So top ባገኘው price ዘጋሁት። ለ fund ኣችን 1K እንደዛ ነው የቀረን build ልናደርግ። Already 5% ነበር የምሰራው፣ አራቱን ጨርሻለሁ። 1% ነው የሚቀረኝ በአንድ ሳምንት ማለት ነው። Wow፣ ብቻ ግን ይህን ይመስላል። እና ምንድን ነው ለዛሬ ጥሩ ዜና ይዤላችሁ መጣው። እሁድ እሁድ የሚባል concept እንማራለን። እሁድም እንደምታደርጉ ነግራችኋለሁ። As a trader እሁድን እንዴት እንደምታሳልፉ ነግራችኋለሁ። እሁድን ምን አድርጋችሁ ብታሳልፉ ለ next week ኦች ይጠቅማችኋል የሚለው ነገር እናወራለን። So ሮብን የምንማረው ምንድን ነው? No, my bad, my bad፣ እሁድ ማለት ነው። እሁድን ስለ እሁድ እንማራለን። Okay፣ እሁድን ስለ እሁድ እንማራለን። I think ለ private mentorship አስተምራለሁ ብዬ አስባለሁ። እናንተ ካያችሁት ይህን ቪዲዮ review ይሆናችኋል። ብቻ ግን እሁድን እንደ እሁድ as a trader እንዴት እናሳልፈዋለን፣ እሁድን ለሚቀጥለው ወራቶች እንዴት እንጠቀመዋለን። ምክንያቱም just ብዙ ቲክቶክ ላይ ብዙ ነገር ያለው trader ቅዳሜና እሁድ ሲመጣ ተክሶ ምናምን ነገር እንደዛ ነው። Definitely, definitely ውሸት የሆነ ነገር ነው። እንደዛ አለው። ቅዳሜና እሁድ የራሱ ስራ አለው። So እሱ ነግራችኋለሁ። እሁድ ሲደርስ እሁድ በእሁድ ቪዲዮ እስክንገናኝ መልካም ጊዜ።